ላምጣ እንዴ? ጉድ ላውጣው እንዴ? በርበሬ ወቀጣ የቂቤ ቄባ የ60 ብር guys፣ ሰው እንዴት 60 ብር ከሚሰራበት ከሚበላበት ቤት እቁብ ሊጣልለት የተዘጋጀ ሰው፣ ሰው ላርገሽ ልርዳሽ የተባለችዋ ሴትዮ ቂቤና 1 ኪሎ ቂቤና 60 ብር ሰርቃ እንዴት ሄዳለች? ከዛም እኮ ማንም እኮ አላገለጣትም። በራሷ ሰዓት እንቅልፍ እምቢ አለኝ ብላ ራሷ ወጣች። አክሊሉ አልፈታም። ፍታ ራሱ ውጣ ከፈለክ ከዚህ ቤት ፍታ እንዳትለኝ፣ ጀጅ እንዳታርጉኝ። ለአንዱ ሹሩሩ ለአንዱ ናይ ይሄ አዋቂ ነኝ ታዋቂ ነኝ ምናምን እዚህ ጋር የለም። ከእኔ ጋር ከተስማማ ትስማማለህ፣ ካልሆነ block አደርጋለሁ ትወጣለህ። እንደዚህ አይነት ቀልድ ነው ያሉ። ሳከብርህ ታከብረኛለህ፣ ካልደረስኩብህ አትደርስብኝ። ምድረ አህያ፣ ለአህያ ቦታ አልሰጥም። ዛሬ የተለቀቀውን ቪዲዮ ሰምቻለሁ። ለዛ መልስ ልሰጣለሁ። እኔ ቦሳችሁ አለምንም መጥቼ እዚህ ጋር አለምንም guys፣ ራሴን ችዬ ነው። አበባ ምናምን ሽሮ ከበርበሬ ምናምን ሰላም አለይኩም። ድሮም አለምንም አሁንም አለምንም። አጎታችን እኔ ቤታየውን እወዳታለሁ፣ አከብራታለሁ። ቤታዮ የቲክቶክ ንግስት ነች። በቃ ሌላው ቱሪናፋ ብቻ አቋም የሌለው በተለይ እናውቃቸዋለን። ሴታ ሴት ሴቶች ሴት ነው። እናንተን አልቆጣችሁ፣ መቆጣት እኮ አይደለም። እኔ ሁላችሁንም እኮ live እናንተ ስትገቡ ከላይ ያችኋል አላችሁ አላችሁ የምትባሉ ምን አይነት ወሬ እንደምታበሩ፣ ምን አይነት life እንዳላችሁ፣ ምን አይነት life እንዳላችሁ አያችኋለሁ። እኔ ታዘባችኋለሁ፣ መልስ አልመልስላችሁ። አንድ ቀን ግን የሆነ ነገር ስጣል ላረግ ነው ብላችሁ ካሰባችሁ ከስር መሰረታችሁ ከመጨረሻው እንደዚህ እያረኩኝ ማንነታችሁን ነግራችሁ። ስድብ አልወድም። ማንነትህን ማንነትሽን እነግርሻለሁ። Yeah man, ቤታዮ's king queen ነች። ደስ ይለኛል። ምርጥ እህቴ ነች። ስላወኳት ደስ ብሎኛል። የማርዬም ደግሞ ምርጥ እህቷ ስለሆነች ደስ ይላል። ትናንት አውቀናችሁ ዛሬ የምትገለበጡ እንስሳ ህብረተሰብ። ስናስብ በጭንቅላታችን እናስብ፣ በሆዳችን አናስብ። ሆድ በምግብ ነው የሚሰራው። የእኛ ጭንቅላት ደግሞ በምግብ አይደለም መስራት ያለበት። በምግብ ከሰራማ በቃ ሁሉ ጊዜ ዳቦ ፍለጋ ነው። ከሌ ዳቦ ያበላኛል፣ ያማን ዳቦ ይሰጠኛል። ቁጭ ብዬ ያን ዳቦ ነው የምጠ የራሳችንን እንጀራ የራሳችንን ዳቦ እንረሳዋለን። የራሳችንን አቅም የራሳችንን ብቃት እንረሳዋለን። Yeah man. ስንረሳችሁ፣ ስንተዋችሁ፣ ስንንቃችሁ ለምን በ unknown number ትደውሉልኛላችሁ? እከሌ ትችላለች ለማለት why በውስጥ ለምን ትደውሉልኛላችሁ? በዋትሳፕ ለምን አረ ባሻ እንታረቅ፣ አረ game እንጫወት እንደ ድሮ ለምን ትሉኛላችሁ? ሌሎቻችሁስ ደግሞ በ unknown number ዋትሳፕ እንኳን block አድርጊያቸዋለሁ። ለምን እንትን ትላላችሁ? እሷ ሴትዮዋ ሳትመጣ ትንሽ ረገጥ ረገጥ ሳትጨርስ ቀያይራ እና ቤተሰቦች እሷ እንደዚህ አይነት ነገር አለ።
ደስ ሲላት ደስ ይለኛል። አሁን ምቾት ያለው ህይወት ውስጥ ነው ያለው። አሁን ደስተኛ ነኝ። አሁን life ኤ ከድሮ ራሱ አሁን የተሻለው ላይ ነኝ። እሰራለሁ፣ ገንዘብ አገኛለሁ፣ ደስተኛ ነኝ። አቅም አለኝ። አሁን ተፈላጊ ነኝ። በጣም ብዙ ቦታ ላይ ሰው ይፈልገኛል። ሙያ አለኝ፣ እግዚአብሔር ሙያ አለኝ፣ ሰው ይፈልገኛል። እሰራለሁ። ይወድቃል ብላችሁ ካሰባችሁ ነው። ኪዳነ ምሕረትን የያዘ ሰው አይወድቅም። ድንግልን የያዘ ሰው አይወድቅም። እኔ አደባባይ ላይ እመሰክርላታለሁ። ማንንም ይሄ እንዳለ ነጫጭባ ምናምን ማንንም አልሰማም። ስለ እመቤቴ ስመሰክር ማንንም አልሰማም፣ መሰክርላታለሁ። እነሱ ገና እየተግማሙ ነው። ሰው ጨልሏል እኮ guys። ቀለም ቀቢ ነኝ፣ ሴራሚክ ሰራተኛ ነኝ፣ እንጨት ባለሙያ ነኝ። እዚህ ሀገር የብየዳ ትምህርት complete በያጅ ነኝ። ኤሌክትሪክ እሰራለሁ፣ ሙሉ ሰራተኛ። እኔ አሁን የ gypsum board ሰራተኛ ነኝ። ብነግራችሁ አሁን ሌሎች ሌሎች አሁን የማታውቁት በጀርመንኛ የጀርመን ቋንቋ የማታውቁት ብዙ ብዙ ስራዎች አሉ። ስለዚህ ቀለም ቀቢ ብቻ ሳልሆን ቀለም ቀቢም እኮ እዚህ ሀገር 3 አመት ትማራለህ። ብየዳ ለመበየድ 3 አመት ትማራለህ። Gypsum board ለመስራት 3 አመት ትማራለህ። ሁሉንም ነገር ለመማር 3 አመት ትማራለህ። ያ ስራ ኮንትራት ሲይዝ ሁሉንም አጠቃላይ አያችሁ። አንድ ሰው የሆነ ስራ እንደዚህ ይሄንን ለከሌ ይሄ ለከሌ ብሎ አይልም። ከኔ ጋር ሲነጋገር Pauschal ይባላል። አጠቃላይ ስምምነት ነው የሚስማማው። አጠቃላይ ስምምነት እንስማማለን። ከዛ በኋላ አውቀዋለሁ የፌርማ ስራና የእኔ ዋጋ አለ። ጎግል እዚህ ሀገር ላይ ሁሉም ጎግል ላይ አለ። በ Quadratmeter እሰራለሁ። አንዳንዴ ደግሞ normal ዋጋ አወጣላቸዋለሁ። ከ100 Quadratmeter በላይ አልሰራም። ስለዚህ እኔ ራሴን ራሱ boss ብለው ምንም አያንስም፣ እሰራለሁ። ቃላት ተቀጥሬ ጽዳት ምናምን አልሰራም። እንደዚህ ካፌ ምናምን አላስተናግድም። ይቅርታ አድርጉልኝ፣ ሙያተኛ ነኝ። ምን በቃ እሱም ስራ እኮ ነው። ግን ሰው በአቅሙ ነው የሚሰራው አይደል? እኔ አቅሜ ነው። ቀለም ቀቢ ነህ ላልሽው ማለት ነው። እሱም እኮ እዚህ ሀገር እኮ professional እኮ ቀለም ቀቢ እኮ 3 አመት ትማሪያለሽ። እኔ ደግሞ ከ professional እኩል ነው የምሰራው። ምክንያቱም ያስተማሩኝ ቱርኮች ናቸው። እዚህ ሀገር ደግሞ ቱርኮች ሁለተኛ ዜጋ ናቸው። ስለዚህ እሰራለሁ፣ አቅም አለኝ። ጭንቅላቴ ውስጥ ብዙ ስራዎች አሉ። ስራ ጭንቅላት ነው፣ ስራ እውቀት ነው የሚፈልገው። ስለዚህ እኔ የምወድቅ ሰው አይደለሁም። ይወድቃል ብላችሁ የምታስቡ ሰዎች የምወድቅ ሰው አይደለሁም። እስኪ እስከ ዛሬ ድረስ እከሌ ብር ለምኖኝ እንደዚህ record እያሰማችሁ ነው። እንደውም እችን ጨዋታ ላምጣ። Boss ብር ለምኖኝ እንደዚህ እንደዚህ እያላችሁ ነው። የእኔን ድምፅ አምጡና አሰሙኝ እባካችሁ። ሀቅ ከሆነ እውነት ካላችሁ በእኔ ድምፅ የእኔን ድምፅ ታውቁታላችሁ። ወሬ አበዛለሁ አፋን ነው። ምክንያቱም ብዙ ወሬኛ ስላለ ወሬ አበዛለሁ። ከደበረ ውጣ፣ ማንም አላስገድደም። የእኔን ድምፅ አሰሙኝና ያኔ እንትን በሉ። እኔ ለምኛችሁ ከሆነ ገንዘብ ፈልጌ ከሆነ ጠይቁኝ። የእኔን ድምፅ በእኔ ድምፅ የለመንኳችሁ ሰዎች ካላችሁ ኑና ጠይቁ።